ሆያ ሆዬ የ13 ወር ጸጋ ባለቤት ናት ኢትዮጵያ። ከ13 ወር ውስጥ ሶስቱን ወር ክረምት ይረከበውና በውሃ ያረሰርሳታል። በዚህ ክረምት ተራሮች፣ ወንዞች፣ ሜዳዎች የሚሞሸሩበት ማለትም ለአቅመ ውበት የሚደርሱበት ዕለት ነው። ወንዞች ውሃው ትልቁ ውበታቸው ሲሆን፣ ተራራና ሜዳዎች ደግሞ አረንጓዴው እሳር ደም ግባታቸው ነው። ተራራና ሜዳዎች ሀጫ በረዶ የመሰለ ጥርስ ሳይኖራቸው፣ ቀጥ ያለ አፍንጫ ሳይታይባቸው፣ ጎላ ጎላ ያሉ አይኖች ሳይታደሏቸው ዝም ብለው በውበት ሰውን ይማርካሉ። ምድር ከሰማይ በሚወርደው ውሃ እንዲህ ከተዋበች ውሃው ያለበት ቦታ ማለትም ሰማዩ እንዴት ይዋብ? ምድራችንን በተለያዩ በደረሱ አዝርቶች፣ ወፍ ዘራሽ በሆኑ አበቦች ተሽቆጥቁጣ ስመለከታት የስዕል ኤግዚቢሽን አዳራሽ ውስጥ ያለው ይመስለኛል። ሁሌም ቢሆን አዲስ ዓመት በመጣ ቁጥር በዓላት አብረው ይመጣሉ። ከነዚህ በዓላት አንዱ ደግሞ የመስቀል በዓል ነው። መስቀል በውስጡ ሆያ ሆዬ የሚል በዓል በውስጡ ይዟል። ሆያ ሆዬ በሃይማኖቱ በኩል የመስቀል በዓል ሲሆን፣ በወጣቱ በኩል ደግሞ የገቢ ማሰባሰቢያ እየሆነ መጥቷል። ክበባትና ማህበራት ድምፃውያን እንደሚፈልቁባቸው ሁሉ ሆያ ሆዬም ብዙ ድምፃውያንን አፍርቷል። መቼም ሆያ ሆዬ ሳይል ያደገ አይኖርም። መስከረም 16 ብዛታችን 16 ሊሆን ስምንት ሰው ብቻ የጎደለው ወጣቶች ተሰባስበን ሆያ ሆዬ ለማለት ተገናኘን። ዱላዎች በዚያን ወቅት የሆነ ነገር መምቻ መሆናቸው ቀርቶ የብር ነገር ማምረቻ ይሆናሉ። ብዙዎቻችን ያኔ ልጅ ስለሆንን የምንይዘው ዱላ በቁመትም በውፍረትም በውበትም ይበልጠናል። ውሻ ከመጣ የየግላችንን ዱላ ለማንሳት ስለሚከብደን ተደራጅተን የአንዱን ጓደኛችንን ዱላ እናነሳለን። ብዙውን ጊዜ ውሻ ያባረናል፣ እንሮጣለን። ነገር ግን ብንሮጥም አናመልጥም። የማናመልጠው የመሮጥ አቅም አንሶን ሳይሆን የያዝነው ዱላ ክብደት ስለማያስሮጠን ጋነነ ቢሆንም ሀሳብን መግለጫ ይሆናል። ሆዬ ሌላ ተጨማሪ ሕግ ቢኖረው እንዴት ያምራል! እኛ በዓመት አንዴ በገቢ ማሰባሰቢያ እንደምንሰራ ሁሉ ሰዎችም በዓመት አንዴ ውሻቸውን በግቢ አሰባስበው ቢያስሩልን ሀሪፍ ነበር። ሆኖም ውሻ መኖሩ በተወሰነ መልኩ ይደገፋል። ምክንያቱም ገንዘብ ካልተሰጠን አንሄድም የሚሉ ሆያ ሆዬ ባዮችን በሩጫ እያስጠሰ ቀነኒሳ ያስመስላቸዋል። ሁላችንም የተለያየን ነበርን። በአለባበስ፣ በአስተሳሰብ፣ በመልክ፣ በሁሉም የተለያየን ነን። የሚያመሳስለን ነገር ቢኖር ሁላችንም ሆያ ሆዬ ለማለት መሰብሰባችን ነው። አቶ ተሾመ የሰፈራችን ሀብታም ሲሆኑ እትዬ በላይነሽ ግን የሰፈራችን ሀብታም ናቸው። ታዲያ ከነዚህ ቤቶች ሆያ ሆዬ ስንል አቶ ተሾመ ለሁሉ ቀን የሚውል ብር ሲሰጡን፣ እትዬ በላይነሽ ደግሞ ለ2 ቀን የሚቆይ ብድር ይሰጡናል። ከመጀመሪያው ቤት እየጨፈርን መሽኮርመም ጀመርን። ቁልቁል የምንደበድበው መሬት ሴራሚክ ስለነበር በሴትየዋ ትዕዛዝ ድብደባውን አቁማችሁ silent ሆናችሁ ጨፍሩ ተባልን። እኛም በጭብጨባና ድምፅ አቃወጥነው። በማስቀጠል 5 ብር ተቀበልንና ቤቷን በኩታራ ምርቃት ሞላናት። የዓመት የዓመት ሰው ይበላችሁ፣ ከብረው ይቆዩ፣ ከብረው በዓመት አንድ ልጅ ወልደው አልን። ምርቃናችን ከደረሰ ሁላችንም በዓመት አንድ ልጅ ወልደው ስላልን በዓመት ስምንት ልጅ ወልደው መዋዕለ ሕፃናት እንደሚመስሉ እርግጠኛ ነኝ። ከዚያ ደግሞ ቀጠልን። ጭፈራዋን እየፈራን ገንዘቧን እያፈራን መጣን። የአሁኑ ቤት ወለሉ አፈር ስለነበር መሬቱ በራሱ እየተደበደበ ጭፈራውን አደመቀ። አንድ ጠና ያሉ አባት እስክንዝል አስጨፈሩንና ጋቢያቸውን በእጃቸው ገልጠው እጃቸውን ወደ ደረታቸው ላኩ። ወዲያው ተብለጥ ብለው ተጣሩ። ቦርሳቸውን እየጎረጎሩ ነይማ ከነ ሐሰን ሱቅ ሄደሽ ዘርዝሪልኝ ልስጣቸው፣ እነሱ ዝርዝር አይኖራቸውም አሉ። ነው ይዛችኋል ብለው አከታትለው ጠየቁን። እኛም አልያዝንም አልያዝንም በማለት ተንጫጫን። በዚህ ሰዓት ማን ሱቅ ሊከፍት ነው? እኔ ልስጣቸው እንጂ ብለው እናትየዋ ወደ ጓዳ ገቡ። አባት በደስታ ተሞልተው ዝርዝሩ እስኪመጣ እንደገና ጨፍሩ፣ አይዟችሁ አሉን። እኛም ቀጠልን። ድንገት ግን ሴትየዋ መጥተው የስንት ነው ሲሉ ጭፈራውን አቆምን። እሳቸውም የአንድ ብር ኖት ምዝዝ አደረጉ። ቤቱ በሳቅ ተናጋ። ልጆቻቸው ሁሉ ሳቁብን። ሌላው ቀርቶ 1 ብር ኖቱ ላይ ያለው ልጅ ገርሞት ሳቀብን። 1 ብር ኖቱ ላይ ያለው ሰውዬማ እስካሁንም ድረስ እንደሳቀብን ነው። እኛ ግን ሳቅ ሳይሆን ሳግ ተናነቀን። እርግጥ ነው ዝርዝር አልነበረንም። የዚያን ቀን ግን ትልቅ ነገር ብቻ ሳይሆን ለትንሹም ዝርዝር እንደሚጠፋ አወቅኩ። ከዚያም ብሩ ተዘርዝሮ ከነበረው የአምስት ቁጥር መጠን ከጎኑ ዜሮን አስከትሎ አገልግሎቱም ወደ ሳንቲም ወርዶ መጣ። ደግሞ ሌላ ቤት ሄድን። አንድ ቤት እየጨፈርን እያለ ጎረምሶች መጥተው ጭፈራችንንና ገንዘባችንን ዋጡት። እንዲህ እንዲህ እያለ ገቢያችንም ወጫችንም እየጨመረ መጣ። አንዴ ደግሞ አስፋልቱ ዳር ቀማኛ ጎረምሶች ጠሩንና ወደ እነሱ ሄድን። ብር የያዘው ጓደኛችን የለበሰው ሱሪ ስላለቀና ስለተጣጣፈ ከጥፈቱ ብዛት ባለ ገቢር ሱሪ መስሏል።
ማን ነው ገንዘብ የያዘ አሉ ወጣቶቹ። ሊቀሙን እንደሆነ ገብቶናል። በዚህ ሰዓት ጓደኛችንን ጠቆም አደረግነው። መሮጥ ጀመረ። እነሱም እሱን ተከትለው ተንጋጉ ብቻ አይደለም ተንጓጉ። ከገባበት ግቢ ገብተው ያዙት፣ ወገሩት፣ ቀጠቀጡት። ገንዘቡንም ሳይቀሙ ሰደዱት። ገንዘቡ የት ያገኙታል? እኛ እኮ ቀድሞውንም እንዲሮጥ ያደረግነው ሩጫ የሚችለውንና ገንዘብ ያልያዘውን ጓደኛችንን ነው። ገንዘብ የያዘውማ እኛ ጋር ተመትቶ እኛ ጋር ይቀማል እንጂ ብቻውንማ አይደረግም። ምናልባት ከተለያየን ብለን መገናኛ ቦታ ስላዘጋጀን እዚያ ቦታ ተገናኘን። ጓደኛችን ባደረገው መስዋዕት አመስግነን አባብለነው ወደ ስራችን ቀጠልን። በየቤቱ ሆያ ሆያችንን አደረስን። ነገር ግን አድርሰናል የሚለው ነጠላ ዜማ አዛግን። አንድ ቤት ገባንና በግጥም አወረድነው። እዚያ ማዶ አንድ ባጃጅ፣ እዚህ ማዶ አንድ ባጃጅ፣ የኔ ጋሽዬ ባጃጅ ነጅ። ይቀጥላል ደግሞ ለሴቷ። እዚያ ማዶ አንድ ወርቅ፣ እዚያ ማዶ አንድ ወርቅ፣ የኔ የሚያትዬ ባለ ወርቅ። ልጅ ናቸው ብለው እያለፉን እንጂ ግጥሙ ቤት መምታት ቀርቶ እኛን ያስመታድ ነበር። አንዳንዴ የቀሰምናትን በትክክል እንላለን። እናም ቀጠልን። የማነው እንዝርት ከግድግዳው ላይ የታተይ ይሆናል ቀጭነ ፈታይ። ይሄኔ ማዘር የልቧን ነገርናት መሰል ፈገግ አለች። አሁንም ላባባ የልባቸውን ለመንገር ገጠምን። የማነው ሽጉጥ ከግድግዳው ላይ? ግጥሙ ቤት ሳይመታ አባት ሱርፍ ብሎ ዘራፍ አሉ። የማነው ሽጉጥ ከግድግዳው ላይ ነው ያልክ? የማንም ይሁን ምን አገባህ ብለው አፈጠጡብን። ቁጣቸው ሳይበርድ ቀጠሉ። ለሽለላ ነው ለስለላ ነው የመጣው? ሁላችንም ተደናገጥን። እጃቸውን ወደ ደረታቸው ላኩት። ደረት ላይ ሽጉጥ ሳይሆን ገንዘብ እንደሚቀመጥ እናውቃለን። በዚህ ሰዓት ግን እንደተናደዱ ብሩን ቢያወጡት ራሱ ወደ ሽጉጥነት እንደሚቀይር እርግጠኛ ስለሆንን ወጣንና ሮጥን። በራፉ በፍጥነት ለመውጣት ስላልተመቸን አጥሩን በመዝለል ጊዜያዊ በራፍ አደረግነው። አይነጋ የለም የደስታና የጭንቅ ሌሊት ነጋ። ገንዘባችንን ተከፋፍለን ከመንደርተኛው ደመራ ተደመርን። ሁሉም የክት ልብሱን እየለበሰ ከች ብሏል። በዚህ በዓል ሁሉም እንደ አቅሙ ይንቀሳቀሳል። መስቀል ነውና ያለ አቅሜ መሰቀል አለብኝ የሚል የለም። ያላቸው ሱፍ ይለብሳሉ፣ የሌላቸው ሱፍ ይበላሉ። የሁሉም ቤት አኗኗር ይለያያል። የአቶ ቢያድግልኝ ቤት ብርድ ልብሳቸውና ምግባቸው የተሰራው ከበግ ነው። ወደ እማማ ብርቄ ስንሄድ ብርድ ልብሳቸውና ምግባቸው የተሰራው ከበግ ሳይሆን ከበልግ ነው። ዱቄት መዋጮ ላይ አንዷ በእጇ ጤፍ ስትል አንዷ በእጇ ኬፍ ትላለች። ወላጆች በበዓል ቀን ለልጆቻቸው ልብስ ይገዛሉ። ሆኖም ይለያያል። እነ እጅጋየው እጅጌ ያለውን ሲያለብሱ፣ እነ ጋሽመር ካሽመር ይለብሳሉ። በዚያን ቀን ሴቶቻችን በቅቤ ወንዶቻችን በቅኔ ሲጠባበሱ ይታያሉ። በቅባት የተዋቡ ሴቶች በዚያን ዕለት በአዲስ የተሰራ የአሞራ ክንፍ ቤት ይመስል ይብለጨለጫሉ። ብዙ ሴቶች በቀሚስ ሚስ ይሆናሉ። ወደኛው ስመለስ ገንዘባችን ከያዝን በኋላ የሰፈራችን ሱቆች busy እናደርጋቸዋለን። ብዙዎቻችን ገንዘባችንን የምንጨርሰው ፊኛ በመግዛት ነው። የሰፈራችን ሱቆች ፊኛ ማፈንዳት የሚችሉ ነገሮችን ከሰፈር በነፃ ይበትኑና ፊኛውን በገንዘብ ይሰጡናል። ሁሉም ነገር ፊኛችንን ያፈነዳብናል። የዚያን ዕለት ንፋስ ራሱ መርፌ ይዞ የሚጓዝ ነው የሚመስለው። በአየር ላይ እንዳለ ፊኛው ራሱ ይፈነዳብናል። ታሽገው የሰነበቱ ጣፋጭ ነገሮች በእኛ ይከፈታሉ። አከሰረኝ ብለው ወደ ጓዳ ያስገቧቸው ከረሜላዎች እኛ ስንመጣ አከበረኝ ብለው ይቸበችቧቸዋል። የምግቡን ፕሪሚየር ሊግ ከረሜላ በአንደኝነት፣ ማስቲካ በሁለተኝነት፣ ብስኩት በሶስተኝነት ተናንቀው ይመሩታል። በጣም ደስ የሚለው ወደ መጠጥ ቤት አንሄድም። በዓል ነው መጠጣት አለብን ብለን ከፈረጅን አንዳንድ ጆግ ውሃ እንጠጣለን። እንዲህ እንዲህ እያለ በዓል ይመሻል፣ በዓል ይነጋል። እኛም ለሚቀጥለው ዓመት እንደገና አልመን በዓል bye bye እንላለን። አመሰግናለሁ።